ከመቃብርህ አፈር የያዘውን የቡዳ መናፍስት አይሰለጥኑበትም። ዳግመኛም በእምነት የተቀባው ከየትኛውም ደዌ ይፈወስልህ። ሥጋህ ያረፈበትን ገዳመ ዘጌን የተሳለመ፣ በቤተ ክርስቲያንህ የክርስትና ጥምቀትን የተጠመቀ ወይም ቅዱስ ሥጋዬንና ክቡር ደሜን የተቀበለ፣ ዜና ገድልህን የጻፈ ያነበበ የሰማ፣ ዓይን ያላየውን ጆሮ ያልሰማውን ልብ ያላሰበውን እንዳንተ ላሉ ቅዱሳን አባቴ ያዘጋጀውን ሰማያዊ መንግስትን አወርሰዋለሁ ብሎ ጌታችን ቃል የገባላቸውና 12 የክብር አክሊላትን ያቀዳጃቸው፣ በእጃቸው በያዟት በትር የጣናን ባህር ተሻግረው ወደ ዘጌ ደሴት የገቡ፣ እግዝእትነ ማርያም ሕሙማንን የሚፈውሱበት ጽዋ የሰጠቻቸው፣ ለጸሎት በቆሙባት ቦታ ላይ ከእግራቸው ስር አጋንንትን የሚያሳድድ ዕውራንን የሚያበራ ሕሙማንን የሚፈውስ አስደናቂ ጠበል የፈለቀላቸው፣ እንደ ባሪያ ተሽጠው በተሸጡበት ገንዘብ ለወዳጃቸው የረሃብ ዘመን ማሳለፊያ የሆኑ፣ ለፈረስና ለበቅሎ ሳር እያጨዱ የሚከፈላቸውን ገንዘብ ለድሆች የመጸወቱ፣ ወዳጃቸው ሊቀ ሰማዕታት ቅዱስ ጊዮርጊስ በነጭ ፈረሱ ተቀምጦ የተገለጠላቸውና እየመራ ወደ መሃል ዘጌ ወስዶ ድንጋዩን ረግጦ በማቅለጥ የፈረሱን ኮቴ ምልክት አድርጎላቸው በዚህ ቦታ ቤተ ክርስቲያኔን ስራልኝ ያላቸው፣ 25 ኪሎ ግራም የሚመዝን የብረት ልብስን እየለበሱ ወደ ጣና ሐይቅ በመግባት ለ23 ዓመታት ስለ ሀገራችን የጸለዩ፣ ተጋድሏቸውን ፈጽመው በ89 ዓመታቸው በሐምሌ 17 ቀን በክብር ያረፉት ታላቁ ኢትዮጵያዊ ጻድቅ የዘጌው አቡነ በትረ ማርያም ወር በገባ በ17 ታስበው ይውላሉ። ለእግዚአብሔር ምስጋና ይሁን። እኛንም በአቡነ በትረ ማርያም ጸሎት ይማረን፣ ይቆየን።